ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? ዛሬ ደግሞ በተለየ ትምህርት ተገናኝተናል። ዛሬ የምናየው በ Microsoft Word ላይ እንዴት table መስራት እንደሚቻል እናያለን። ከዛም ባሻገር በ WordArt እና shape ን እንዴት መጠቀም እንችላለን የሚለውን አብረን የምናየው ይሆናል። እንግዲህ ለቻናላችን ቤተሰብ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁን እንደዚሁ እንድንበረታ የተሻለ ነገር እንድንሰራ እንድታበረታቱን በማክበር እየጠየቅኩኝ ወደ ትምህርቱ እሄዳለሁ። እንግዲህ መጀመሪያ የምናየው table ነው። Table ን ለመስራት በ Word ላይ insert እንሄዳለን። Insert ከሄድን በኋላ insert ስር የምታዩትን ቀስት ነገር አለች። እሷን ስንጫን የሚመጣልን እነዚህ ነገሮች ይኖራሉ። Table ኦች፣ column ኦች ማለት ናቸው። Table ኡን ለመስራት የሚያስችሉን column፣ ምን ያህል column ምን ያህል row እንደምንፈልግ እዚህ ጋር ይጠይቀን። እንደምታዩት 4 በ1 ይለናል። አራት ላይ ስቆም አራት row column ማለት ነው። ወደ ታች ደግሞ እንዲህ ባደረግኩ ቁጥር እዚህ ላይም እንደምትመለከቱት table ኡን እየሰራልኝ ይሄዳል ማለት ነው። ከዛ የምፈልገውን የ column እና የ row ብዛት ካገኘው በኋላ click አድርጌ እተወዋለሁ ማለት ነው። አሁን እንግዲህ table በዚህ በቀላሉ መስራት እንችላለን ማለት ነው። ሌላው እዚህ ጋር እንድታዩት የምፈልግ ይሄ የምታዩት የ table ኡን size ለማስፋት፣ ይሄ እዚህ ጋር ያለው ደግሞ table ኡን ከቦታ ቦታ ወደ ለማስጠጋት እንጠቀምበታለን። እንግዲህ አሁን እንደምታዩት እነዚህ ላይ መስመሮቹ ሁሉ እኩል መስመሮች ናቸው። ነገር ግን በዙሪያው ያለው እንዲወፍርልኝ ከፈለግ እዚህ ጋር እመጣና መስመሮች እመርጣለሁ። ከዛ በኋላ የዚህ የመረጥኩት የመስመርን አይነት ስፋቱን እዚህ ላይ እመርጣለሁ። ለጊዜው አሁን ያለው ይሁን። ከዛ በኋላ እዚህ ጋር pen አለች። Pen ኗን pen color ትላለች። እሷን ስጫናት ምን ያሳየኛል? በምን አይነት ቀለም መስራት ነው የምትፈልገው የሚለውን ያስመርጠኛል። ለምሳሌ ይህንን ልምረጥለት። ከዛ እንደምታዩት በመስመሩ ላይ በኮተትኩ ቁጥር እያሰመረልኝ ይሄዳል ማለት ነው። የማሰምርበትን በመረጥኩት መስመር መሰረት እየሰራልኝ ይሄዳል ማለት ነው። በቀጣይ ማወቅ የሚገባችሁን ነገሮች ነው ዋና ዋናዎች እንትን ብዙ ጊዜ የምንጠቀምባቸውን። እዚህ ጋር ለምሳሌ item ብዬ ልጻፍ፣ price ብዬ ልጻፍ፣ ይቅርታ፣ እዚህ ጋር ብር ልበል፣ እዚህ ጋር cent ልበል፣ ሳንቲምም ካለው ማለት ነው። ከዛ እዚህ ጋር quantity ልበል፣ እዚህ ጋር ለምሳሌ total price ልበል። ከዛ እዚህ ጋር ደግሞ በኋላ የምንሰራበት ነገር ይኖራል። አሁን እንደምትመለከቱት 1 ብር ከ20 ሳንቲም ማለት ዋጋው ሊሆን ይችላል። Item ኡ ለምሳሌ ኦቼ ghee ሊሆን ይችላል፣ ኦቼ ፓስታ ሊሆን ይችላል። አሁን እችኛዋ ግን እዚህ ጋር መጻፍ የለባት፣ ምክንያቱም የ price ዋጋ ስለሆነ ዝቅ እናርጋቸው። ዋናው ነገር ሀሳቡ እንድትረዱት ነው የሚፈለገው። ከዛ በኋላ እዚህ ጋር እንደምናየው ብር አለ፣ ሳንቲም አለ። ነገር ግን ይሄ price ነው፣ ሳንቲሙም ራሱ ዋጋ ነው። ስለዚህ እነዚህ ሁለቱ መስመሮች ምን መሆን አለባቸው? መቀላቀል መቻል አለባቸው። ሁለቱ መስመሮች ሁለቱን ሴሎች ለመቀላቀል ምንድነው የምናደርገው? ሁለቱን select እናደርጋለን drag አድርገን። ከዛ በኋላ layout እንገባና እዚህ ጋር እንደምትመለከቱት merge cell የሚለውን ስንጫነው ይቀላቀልልናል ማለት ነው። ከዛ በኋላ እዚህ ጋር መተን alignment ኡ ወይም የጽሁፉን ቦታ እንመርጥለታል። መቀመጥ ያለብን center አደረግነው ማለት ነው። ስለዚህ 1 ብር ከ20 ስንል price ነው ማለት ነው። Quantity እንደዚሁ። ስለዚህ merge ማድረግ እንደዚሁ ነው፣ እንዲህ ማድረግ ይቻላል ማለት ነው። በሌላ አሁን ማየት ያለብን ነገር ደግሞ እኔ አንድ column እዚህ ጋር መጨመር ወይም የሆነ ቦታ ላይ ወይ row ወይ column መጨመር ብፈልግ እንደምታዩት ባስጠጓት ቁጥር መደመር ምልክት ስትመጣ እሷን ተጫንኩ ማለት እንደዚህ ይጨምርልኛል። በ column ም በኩል በተጫንኩ ቁጥር እንደዚሁ ይጨምርልናል ማለት ነው። Row እና column ኑን ይጨምርልናል መጨመር ከፍል። ነገር ግን ይህን የማልፈልገው ከሆነ እንዲህ ሳስጠጋው ጥቁር ቀስት ይመጣል። Click አረጋለሁኝ። Click ሳረግ እዚህ ጋር ይመጣሉ እነዚህ ነገሮች። በነገራችን ላይ እዚህ ጋርም አሉ፣ እዚህ ጋርም አሉ። ለቅርበቱ ለስራ ለማፍጠን ነው ፕሮግራሙ ይህንን ያደረገው። እንዲህ መርጬ delete ማለት እችላለሁ። ከፈለግኩኝ ደግሞ እንዲህ መርጬ እዚህ ጋሩ እንዳለ delete ማድረግ እችላለሁ ማለት ነው። ከዛ ምንድን ነው ማጥፋት የፈለግከው? Row ነው፣ column ነው፣ ሴል ነው ይለኛል። እኔ ማጥፋት የፈለግኩት column ነው፣ column ን አጠፋለሁ ማለት ነው። እንግዲህ table ን በዚህ አይነት መልኩ እንትን እንላለን። ሌላው ይሄ በ title መልክ የተቀመጠውን shade ማድረግ ማጥቆር ከፈለግኩኝ select አደርጋለሁ እንደዚህ።
Select ካረኩ በኋላ table design ገባና እዚህ ጋር እንደምታዩት shade የሚል አለ፣ እንመርጥለታለን ማለት ነው። Shade ይላል። እንደዚህ አድርገን መምረጥ እንችላለን። እንደዚህ መስራት እንችላለን። ሌላው ከዚህ እስከዚህ ያለውን እንቀላቅለው እስኪ select እናድርግና፣ በነገራችን እንዲመርጠን መቀላቀል እንችላለን። አንድ እንዲመርጠን ቅድም ባሳያችሁ layout ገብተን merge ማለት እንችላለን። Merge cell። ነገር ግን እኔ የፈለግኩት በሌላ መንገድ ለማሳየት erase ማድረግ እንችላለን። Erase የምትለዋን እንጫንና መተን የማንፈልጋቸውን መስመሮች እንዲህ ስንጎትትበት የማንፈልገው ላይ እንደዚህ ያጠፋልኛል ማለት ነው። አሁን ሌላው እንድታዩት የምፈልገው ጽሁፍን እንዴት ነው vertically እና horizontally የምንጽፈው የሚለውን፣ ለምሳሌ አውራ ወይም ይሄ ኮፒ ሰነድ ከሆነ copy doc እንበለው፣ copy document ነው ብለን እንምረጥ። ትንሽ ለእይታ እንዲመቸን size home እንሂድና font ኡን ከፍ እናድርገው እንደዚህ። ከዛ በኋላ layout ላይ እንመጣና layout ላይ ስንመጣ እዚህ ጋር ይታያችኋል text የምትለዋን click ሳረጋት እንዴት እንደሚሆን አያችሁት? በደንብ አስተውሉ። አሁን እንደዚህ ነበረ። Click ሳረግ እንዲገለበጣል ማለት ነው። ከዛ center አድርገን በዚህ አይነት መልኩ text direction ኑን adjust ማድረግ እንችላለን ማለት ነው። ሌላው ሴሎችን አንዷን ሴል እንዴት ነው መክፈል የምንችለው? አሁን እችን ለሁለት ለመክፈል ብፈልግ ወይም ደግሞ ከዛ በላይ ለመክፈል ብፈልግ እዚች click አረግና እንደምታዩት split cell የሚል አለ። Split cell ን እጫናለሁ። በምን ያህል ልከፋፈል ይለኛል። በሶስት ክፈለው፣ በሁለት row በሶስት column ክፈለው ለውና ለምሳሌ ብለው okay ስለው አያቸዋት እቺን ብቻ በዚህ አይነት መልኩ ያወጣል። ይሄ ብዙ ጊዜ schedule ኦች፣ ፕሮግራሞች ለማውጣት የምንጠቀምበት ነው። በዚህ አይነት መልኩ መስራት እንችላለን ማለት ነው። እንግዲህ more ብዙ በተለማመዳችሁ ቁጥር ብዙ ያለውን ነገር እየተረዳችሁ ትሄዳላችሁ ብዬ አምናለሁኝ። ሌላውና የመጨረሻው እንድታዩልኝ የምፈልገው word art ነው። Word art እንዴት ነው የምንጠቀመው ተብዬም ስለተጠየኩ ነው። አውራ click ብዬ ልጻፍና select አደርገዋለሁ። Insert ሄዳለሁኝ። እዚህ ጋር እንደምታዩት word art አለ። Click አድርጌ የምፈልገውን shape ከዚህ ውስጥ መርጣለሁኝ ማለት ነው። ከዛ እዚህ ጋር ተጨማሪ adjustment፣ size፣ font ኦችን ማስተካከል ከፈለጉ እንዲህ አስተካክልና okay ስለው በዚህ አይነት መልኩ ይመጣል ማለት ነው። አሁን table ኡ ቦታውን ስለያዘ ነው። አያችሁ table ውስጥ ከትቼዋለሁ drag አድርጌ። ግን እንደ ልቤ ማንቀሳቀስ ከፈለግ ምንድነው የማደርገው? የምፈልግበት ቦታ ላይ ለማንቀሳቀስ right click አድርጌ format ብዬ adjust layout እዚህ ጋር ገባለሁ። Format ካልኩ layout in front of ብለውና okay እለዋለሁ። እዚህ ጋር ይመጣል። አሁን እንደ ልቤ መጎተት እችላለሁ ማለት ነው። Behind ም ካልኩት ከ table ኡ ጀርባ ስለሚደበቅ ለመጎተት ስለምቸገር ነው። ከዛ እዚች ጋር አረንጓዴው ጋር አስጠግቼ ምን ማድረግ rotate ማድረግ እችላለሁ። ቢጫዋ ላይ አስጠግቼ ደግሞ እዚች ጋር እንደዚህ ባደረገው shape ኡ ላይ effect እንዲኖረው ያደርግልናል ማለት ነው። እንደምታዩት እችኛዋን rotate አድርጌ ልመልሳት በአረንጓዴዋ፣ እችኛዋ በቢጫዋ ደግሞ ወደ ውጭና ወደ ውስጥ በማድረግ shape ኡ ላይ effect እንዲኖረው እንደዚህ ማድረግ እንችላለን ማለት ነው። ከዛ shape ኡን መቀየር ከፈለጋችሁ ደግሞ ሌላ አይነት shape መጠቀም ከፈለጋችሁ ምንድነው የምታደርጉት? እዚህ word art ላይ double click አድርጋችሁ word art ላይ ሄዳችሁ ከነዚህ ውስጥ የምትፈልጉትን እንደዚህ መምረጥ ትችላላችሁ። Shape ን በተመለከተ ደግሞ ያው shape ም insert ውስጥ ነው የምታገኙት። Shapes የሚል አለ። Picture ም ከፈለጋችሁ picture፣ chart ም ከፈለጋችሁ chart click ታደርጋላችሁ። የምትፈልጉትን shape add ማድረግ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ በምትፈልጉበት ቦታና አቅጣጫ መጠቀም ትችላላችሁ። ሴሏን ብቻ ደግሞ shade ማድረግ ከፈለጋችሁ cell ኧን click አድርጋችሁ ሴሏ ውስጥ የምትፈልጓት ውስጥ table design ገብታችሁ እዚህ shade ውስጥ የምትፈልጉትን እንትን እንደዚህ ትሰጡታላችሁ ማለት ነው። እንግዲህ ክቡራንና ክቡራት የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ለዛሬ ያለን ትምህርት ይህንን ይመስላል። Shape ን እና table ን እንደዚሁም word art ን መሰረት አድርገን ያየነው ትምህርት ይህን ይመስላል። በሌላ ፕሮግራም በሌላ ጊዜ እስከምንገናኝ ድረስ ሰላም ቆዩ እያልኩኝ ለዩቲዩብ ቻናል እንግዲህ የሆናችሁ subscribe እንድታደርጉ እንዲሁም share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን እንዲሁም የተለያዩ ጥያቄዎች ካላችሁ አስተያየት ካላችሁ በ comment እንድትገልጹልን እና በተለያዩ የመገናኛ መንገዶቻችን እንድትገልጹልኝ በማክበር ጠይቃለሁ። እስከዛው ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።